በዚህ በመጽሐፈ መክብብ በአራተኛው ምዕራፍ ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። በሶስት የተገመደ ገመድ ፈጥኖ አይበጠስም። እንግዲህ በዚህ በመክብብ መጽሐፍ ላይ በአራተኛው ምዕራፍ ቁጥር 12 ላይ ስለምንድን ነው ይሄ ቃል የተነገረው ሲባል፣ በተለይ ቅዱስ ባስልዮስ ዘቂሳርያ የምንለው ሊቅ ይሄንን አውድ ከጋብቻ ጋር አያይዞ ይፈተዋል ወይንም ይተነትነዋል፣ ይተረጉመዋል። አንድም እርግጥ በአበይትነት በሶስት ገመድ የተገመደ ገመድ ፈጥኖ አይበጠስም ያለው ሶስትነት ሁላችሁ እንደምታውቁት የቅድስት ሥላሴ የስም፣ የአካል፣ የግብር ሶስትነትን ለማጠየቅ ነው። ስለዚህ ሥላሴ የመሰረተው ነገር ሁሉ፣ ሥላሴ የፈጠረው ነገር ሁሉ አይበጠስም፣ ፍጻሜው እስከ ዘላለም እንደሆነ የትዳር መነሻው የትዳር መስራች ደግሞ ቅድስት ሥላሴ ነው። ስለዚህ በሥላሴ የተመሰረተ የመጀመሪያው የአዳምና የሔዋን ትዳር እስከ ዛሬ ድረስ sustained ሆኖ ተከታታይነት ኖሮት እነዚህ ሙሽሮች ላይ በዛሬው ዕለት ደርሷል። ክብርና ምስጋና ለአምላካችን ይሁን። ስለዚህ አንድም የሥላሴ ማንነትን ለመግለጽ ሲሆን ማንኛውም ስራ በሕይወታችን ውስጥ በሥላሴ ከተመሰረተ እንደማይበጠስ እንደማይፈርስ ማሳያ ሲሆን፣ ሁለተኛው ደግሞ በትዳር መካከል ባል ሚስትና እግዚአብሔር አሉ። ስለዚህ በእነዚህ ሶስት ህብረቶች መካከል አንድነት ሲኖር በሶስት የተገመደ ገመድ የሚለው አንድም ሲፈታ ደግሞ ባል ሚስትና በመካከል እግዚአብሔር። በዛሬው ዕለት ሙሽራና ሙሽሪት የተከናወናላቸው ታላቅ ምስጢር ይሄ ነው። በመካከላቸው እግዚአብሔር ሆኖ ሁለቱ አካላት ወይንም ሁለቱ ትስብእት ወደ አንድ የመለወጥ ምስጢር ነው። በነፍስ ግን አንድ አይሆኑም። በስጋ አንድ የሚሆኑበት ዕለት ነው። በስጋ ስንል ደግሞ እኛ በምናየው አይነት አይደለም፣ በመንፈሳዊ መነጽር። ነፍሳቸው ግን መጨረሻ የምትጠየቀው ለየብቻ ነው። ይህንን ልናውቅ ይገባል። እንዲያው አንዳንዴ በትዳር ውስጥ ያለንም ሰዎች በባል ጥፋት ሚስት አትጠየቅም፣ በሚስት ኃጢአት ባል አይጠየቅም። ነፍሳችን የምትጠየቀው ለየብቻ ነው። በዛሬው ዕለት ግን ከክርስቶስ ጋር ህብረት ሲያደርጉ ባልና ሚስት አንድ የመሆናቸው ምስጢር የሆነው ይሁንና ወደ ቁም ነገሩ ስንመለስ ባል ሚስትና እግዚአብሔር መካከል ያለው ዝምድና ህብረት በዛሬው ዕለት ከተከናወነበት ቀን ጀምሮ የማይበጠስ ሆኗል፣ የማይፈታ ሆኗል። ምንም እንከን ቢኖር ማለት ነው። ሊገዘገዝ ይችላል፣ ግን አይበጠስም። እግዚአብሔር አምላክ ትዳራቸውን ዘላለማዊ ያደርግልን። እንግዲህ ምናልባት በጠዋቱ መርሃ ግብር ላይ ሊቃውንቱ በሰፊው ተንትነውት ሊሆን ይችላል። ግን ብዙ ጊዜ አንድ የሚዘነጋ ነገር አለ። እንደው ሙሽራና ሙሽሪት ታላቁን የክርስቶስ ስጋና ደም ተቀብለው አንድ ሆነው ከዚህ በላይ የቤተ ክርስቲያን ደስታ የለምና ብዙ ጊዜ ስለ ባልና ስለ ሚስት ሲሰበክ የትዳር ዓላማ ሶስት ናቸው ተብሎ ይሰበካል አይደል? የመጀመሪያው ለመረዳዳት ነው። ሁለተኛው ከዝሙት ለመራቅ ነው። ሶስተኛው ደግሞ ዘር ለመተካት ነው። እና እዚህ ላይ ገደብ ተሰጥቶት ሲሰበክ ብዙ ጊዜ ይሰማሉ። ለእኔ ግን ከዚህም further ራቅ ይላል። የትዳር መሰረታዊ ዓላማ እንደውም ሊሆን የሚገባው objective መሰረቱ መንግስተ ሰማያት የሚገባበት የህይወት ቁልፍ መያዝ ነው። ስለዚህ ዛሬ ሙሽራና ሙሽሪት አንድ ለመሆን፣ ከዝሙት ለመራቅ፣ ዘር ለመተካት ይሄ ሁሉ በአንድም በሌላም ሊከናወን ይችላል። ተከናውኖም እናውቃለን። ለአንዳንዶቻችን በጽድቅ በኩል፣ ለአንዳንዶቻችን በጥፋትም በኩል። ታላቁ ምስጢር ግን በቤተ ክርስቲያን ጋብቻ ስንጋባ ትልቁ ጥቅሙ የመንግስተ ሰማያት መግቢያ ቁልፍ በዛሬው ዕለት በእጃችን ላይ መግባቱ ነው። መጽሐፈ ቀሌምንጦስ ላይ ቅዱስ ቀሌምንጦስ እንዲህ ብሎ ይናገራል። "The glory of marriage is not happiness, rather holiness" ይላል። የትዳር መሰረታዊው ዓላማ ደስታ ብቻ አይደለም፣ ቅድስናም ነው እንጂ ይላል። ቅድስናችን ደግሞ የሚመሰረተው ቅዱስ ስጋው ክቡር ደሙን፣ ይሄ initial salvation የምንለው ነገረ ድህነታችን የሚከናወንበት ቅዱስ ስጋው ክቡር ደሙን በመቀበል ነው። ከዚህ በፊት በቁርባን የተጋባችሁ እህት ወንድሞች ትኖራላችሁ፣ አባት እናቶች ትኖራላችሁ። ከቆረባችሁ ስንት ጊዜ ሆናችሁ?
እኔ ይገርመኛል። አንዳንዱ ሰው ለመጋባት ብቻ ይቆርብና ከዚያ በኋላ በኃጢአት እየቆሸሸ መልሶ ታጥቦ በንስሐ መልሶ አይቆርብም። ቢቻል እኮ በዕለት ዕለት የምንቀበለው ነው የክርስቶስ ስጋና ደም። ካልተቻለ ደግሞ ቢያንስ በሳምንት፣ ግፋ ካለ በወር ባልና ሚስት እየቆረብን ልንኖርበት የሚገባው የሺፍልጥ ማሰሪያ ልጥ የሆነው የህይወት ስንቅ ነው። የህይወት ቁልፍ ነው። ምን አለ ከዚህ በላይ ምን ይሰበካል? ከዚህ በላይ ምን ይነገራል? ከስጋው ደሙ በላይ። ከዚያ በኋላ ነው ሌሎቹ በየደረጃው ዝቅ እያሉ የሚመጡት ከስጋው ደሙ በኋላ። ለምሳሌ መረዳዳት ስንል ይሄንን ቅዱስ ኤፍሬም ሶሪያዊው እንዲህ ብሎ ይናገራል። አዳም ሔዋን ስትፈጠር ከተኛበት ቀን ውጪ በገነት ተኝቶ አያውቅም ይላል። ሔዋን ስትፈጠር ነው አዳም የተኛው። ለምንድን ነው የተኛው ከተባለ በዚያ ያችን ሚስቱን እግዚአብሔር ሲያዘጋጅለት አንደኛ ሳይተኛ ቢፈጥራት ኖሮ ሕመም ስለሚሰማው ቁስል ስለሚሰማው አንቺ ሕመሜ ነሽ፣ አንቺ ቁስሌ ነሽ ብሎ ይወቅሳት ስለነበረ ነው። ሌላኛው ደግሞ ትዳር እንዲያው እኛ ስለባዘንን ስለፈለግን የምናገኘው ህይወት አይደለም። እረፍት ያስፈልጋል። አዳም በተኛበት ያ ተኛ የተባለው አረፈ። ሐሳቡን ሁሉ በማን ላይ ጣለ ማለት ነው? በቃ ስለ ትዳር አንዳንዶቻችሁ እየከበደባችሁ ይላል ሐዋርያው ቅዱስ ጳውሎስ። በኃጢአት ብዙ ወጣቶችን የሚፈትነው እኮ የትዳር ጉዳይ ነው። ትዳር የምንጸድቅበትም በኃጢአትም የምንጨማለቅበትም ህይወት ወይንም የፍቅር ህይወት ማለት ነው። እጮኛ ለመያዝ ስንባዝን ዘማዊ ሆነን አይናችን እያመነዘረ ዝንተ ዓለም ከእግዚአብሔር ጋር የምንጣላበት ህይወት ያ ነው። ከባዱ ወጣትነት እዚህ ላይ ይፈተናል። አንድ ወጣት ነውና በአንድ ወቅት እንደ አብይ ጾም ላይ እግዚአብሔር ሆይ እንደው ይቺ 2 ወር ስታልቅ እንደው ሚስት ትሰጠኛለህ ብሎ ከእግዚአብሔር ጋር ፉክክር ይገባል እና እግዚአብሔር ደግሞ መቼም ደግ ነው፣ ቸር ነው። 2 ወሩ አብይ ጾም አለቀና ሚስት ፍለጋ ልክ የትንሣኤ ቀን ወጣ እና ሲወጣ አንድ መዝናኛ አካባቢ ነው። ፊት ለፊት እጅግ የምታምር ደምግባት ያላት ውብ ሴት ያያል። Wow እግዚአብሔር ለካ ይችን ሚስት አድርገህ ልትሰጠኝ ነው ማለት ነው። በቃ ልጠይቃት፣ እግዚአብሔር ሆይ ይችን ሴት ልጠይቃት አለ። እግዚአብሔር ደግሞ በድምፅ ተገለጸለትና ይችን ሴት እለፋት አለው። እንዲህ እሺ የተሻለ ነገር አስቦልኝ ነው አለና ወደፊት ሲሄድ ደግሞ በጣም የምታምር፣ ያው ውበት እንደ ተመልካቹ ነው። ሁላችንም ቆንጆዎች ነን። ማን ስለፈጠረ? እግዚአብሔር ስለማይሳሳት እና በእሱ እይታ ግን በቃ ያው ቆንጆ የሚላት አይነት ሴት የበለጠ ከመጀመሪያው ያያል። አዎ እግዚአብሔር የተሻለች ምርጥ አዘጋጅተህልኝ ነው ለካ፣ በቃ ልጠይቃት ሲል እግዚአብሔር እንዲህ አለው፣ ይችንም እለፋት አለው። እና ጥቂት እንደተራመደ ሰውነቷ የከሳ አካሏ የገረጣ የኔ ቢጤ ፊት ለፊት ላይ ያያል እና ያችን ሴት ሊያልፋት ሲል እግዚአብሔር ቀደመውና ልጄ አለው፣ ሚስትህ የምትሆነው ይቺ ሴት ናት አለው። ሰውየው ምን ቢል ጥሩ ነው? እግዚአብሔር ሆይ አሁን ደግሞ በተራህ አንተ እለፋት አለው። ታውቃላችሁ የብዙዎቻችን criteria ስሁት ነው። መንፈሳዊነት አይደለም፣ ንስሐ የምትገባ አይደለም። Physically የምናየው ነገር ውጫዊው ነገር ነው attraction ኣችንን የሚስበው፣ እሱ አይደለም ትዳር። ይኸው ከማረካችሁ ውስጣዊ ልብ ይማርካችሁ። እግዚአብሔርም እኮ ይኸው ልብሳችሁን አትቅደዱ፣ ልባችሁ ምን በሉ ነው ያለው። ልቧ ያማረ ልብሱ አይደለም፣ መልኩ አይደለም፣ ውጩ አይደለም። ይሄማ አላፊ ረጋፊ አይደል እንዴ? ቅድስት አርሴማ እንደነገረች ጠፊ ከንቱ የሆነ ነገር ነው እና ምርጫችን ሊስተካከል ይገባል። እንደዛ አይነት ሴት ስትሆን ይኸውልህ ትዳራችሁ የጣፈጠም የመረረም የሚሆነው የመጀመሪያው ምርጫችሁ ላይ ነው። ስብዕናን ምረጡ፣ ሰውነትን ምረጡ። እና የመጀመሪያ የትዳር ዓላማ ቅድም ያነሳ ነው ከዚህ initial salvation ነገረ ድህነታችን ከሚከናወንበት ቀጥሎ ለመረዳዳት ነው። ስለዚህ መረዳዳት ሲባል ደግሞ መጎሳሰም አይደለም፣ መተጋገዝ፣ መተባበር ማለት ነው። ቅዱስ ዮሐንስ አፈወርቅም እንዲህ ይላል፣ ባልና ሚስት ዓይንና እጅ ናቸው። እጅ ሲደማ ዓይን ያለቅሳል፣ ዓይን ሲያለቅስ ማን ይጠርገዋል? ስለዚህ የአካል አንድነታቸውን ቅዱስ ዮሐንስ አፈወርቅ ባልና ሚስት ዓይንና እጅ ናቸው።
ዓይንህ ቢቆረቁር የበለጠ ዓይንህን ትወጋታለህ እንዴ? ታሻታለህ አይደል? ስለዚህ ባልና ሚስት የምትተባበሩበት ህይወት ነው። ሁለተኛው ከዝሙት ጠንቅ ለመራቅ ነው። ይሄንንም ደግሞ በዚህ በመጽሐፈ ቀሌምንጦስ ላይ እንዲህ ብሎ ያስቀምጠዋል። ስለ ትዳር በተጻፈው አንቀጽ ላይ በሕሊናው ሆነ በተግባሩ እያመነዘረ ከሚኖር ሚስት አግብቶ የሚኖር ይሻላልና ሚስቱ ካልሆነች ሴት ጋር የሚያመነዝር ሰው ለአጋንንት የእንስሳ ደም እንደሚሰዋ ሰው ይቆጠራል ይላል። ስለዚህ ባልና ሚስት አንድ ስለሆናችሁ ከዚህ በኋላ ስለ ዝሙት ሐሳብ የሰይጣንን አሰራር በዛሬው ዕለት ድል አድርጋችሁታል። ክብርና ምስጋና ለመድኃኔዓለም ይሁን። ሌላኛው ያው ዘር ለመተካት ነው። ይሄን እንግዲህ ባዮሎጂ መጽሐፍ አንብቡ። ብዙ ጊዜ እሱ ላይ አልገድልም። ከዛ በተረፈ ግን እንዲያው ከቆምኩኝ አይቀር ለሙሽራና ለሙሽሪት በህይወታችሁ ውስጥ በነገራችን ላይ ትዳር ስታገቡ ወይም ወደ ትዳር ህይወት ስትገቡ አንዳንዱ ሰው በዘፈን በዳንኪራ አቧራው ጨሰ እንዲባልለት የሚፈልግ ሰው አለ። እኔ ይቅርታ አድርጉልኝ፣ ሰው በዝቶ እንደው ቅውጥ አለ ሰርጉ ከሚባልልን ይልቅ በቤተ ክርስቲያን የዕጣኑ መዓዛ የዕጣኑ ጭስ እያወደን የመንግስተ ሰማያት ቁልፍ ብንይዝ ይሻላል አይሻልም? አንዳንዱ ሰው ሰርግን የሚለካው በመኪና ብዛት፣ ብዙ መኪና ተደርድሮ ሰርጉን በዛ ይለካዋል። ሰርግ በመኪና ብዛት አይለካም። በድሃው ቤት ላይ ታስታውሳላችሁ፣ ዶኪማስ ያዘጋጀው 6 የወይን ጋኖችን ነው። ምስኪን ድሃ ስለሆነ ግን ማንን ጠርቷል? እመቤታችን ድንግል ማርያምን። እርሷ ስትመጣ ደግሞ ማንን ይዛ መጣች? ልጇን። ልጇ ሲመጣስ ማን ተከትሎ መጣ? 12ቱ ደቀ መዛሙርት። እነሱ ሲመጡስ ማን ቀረ? እኛ ብዙ መኪና ነው አይደል የሚያስገርመን? በሰርጉ ቀን እልፍ አእላፋት መላእክት ተገኙለት። አየህ፣ የድሃ ቤት ሰርግ ላይ ድሃ ነኝ ሰው የለኝም አላጀበኝም መኪና አትበል አትበይ። ቅዱሳን መላእክት በዙሪያችን እልፍ ሆነው ተነጥፈውልናል። ክብርና ምስጋና ለአምላካችን ይሁንልን።